ሙሉ ለሙሉ ዋንዛ ነው፣ እንጨት በእንጨት የሚሰራ። ራቅ ላለ ለምታዙ ሰዎች ደግሞ ወደ አዲስ አበባ ምናምን ትራንስፖርት ከራሳችን ምንልክላችሁ ማለት ነው። ጅማ ላይ በጣም አሪፍ አሪፍ የእንጨት ውጤቶች ይሰራሉ። እንዲሁም ሙሉ ለሙሉ በዋንዛ የተሰሩ ናቸው እና አሪፍ ነው። ያው አዳዲስ ነገሮችን እንሰራለን።
ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋ ሰላም ነው። ፈጣሪ የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። እንደምትመለከቱት ይሄ የቤት ማስዋቢያ እቃ ነው። ከምን እንደሚሰራ፣ እንዴት እንደሚሰራ፣ የት እንደምንገኝ አንድ ባለሙያ አለ ከኛ ጋር፣ እሱ ያብራራልናል። ለማንኛውም በጅማ ከተማ ውስጥ እንገኛለን። በእናንተ ጥያቄ መሰረት ጥያቄያችሁን ለመመለስ ጅማ ከተማ ተገኝተናል። ወንድማችን እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
አለን፣ እግዚአብሔር የተመሰገነ ይሁን። እንዴት ነው እስኪ ከዚህ ስራ ጋር ተያይዞ እንደውም እስኪ አጠር አድርገህ።
ጅማ ላይ በጣም አሪፍ አሪፍ የእንጨት ውጤቶች ይሰራሉ። እንዲሁም ሙሉ ለሙሉ በዋንዛ የተሰሩ ናቸው እና አሪፍ ነው። ያው አዳዲስ ነገሮችን እንሰራለን።
እስኪ አሁን እዚህ ፊት ለፊት እየተመለከትኩ ያለሁት እቃው ምንድን ነው የሚባለው?
ይሄ ቁም ሳጥን ነው የሚባለው እና ሙሉ ለሙሉ ዋንዛ የተሰራ ነው። ቁም ሳጥን ነው የሚባለው። ሜትር ከ50 ቁም ሳጥን ነው። እንጨት ነው።
ለልብስ ነው ለእቃ ነው?
የልብስ ነው፣ የልብስ።
አሪፍ። እንደተመለከት ነው ሙሉ በሙሉ በእንጨት ነው። አሁን ሌላ ቦታ ስንመለከት በስተጀርባ በኮምፖርሳቶ ወይም ደግሞ በቹፒድ ይሰሩታል። እዚህ ጋር ግን ሙሉ በሙሉ በእንጨት ነው የሚሰራው። ዋጋ ስንት ነው?
ዋጋው ሜትር ከ50 እስከ 9000 ብር ነው።
ይሄ አሁን ስንት ነው ራሱ?
9000 ብር ነው። ያ
ጅማ ላይ በ9000 ብር በዚህ አይነት ሳጥን ተገኝቶላቸዋል። ሌሎችንም በቪዲዮ እንቃኛለን። አልጋዎች አሏቸው። የድርጅት አለ የሚባለው ድርጅት ነው። ደግሞ በዛ ላይ አምራች ነው። እኛም ፈልገን የመጣ ነው። ሌሎች ቸርቻሪ ድርጅቶች አሉ። እነሱ ሊዘጉ ይችላሉ፣ ወይም ደግሞ እቃ አለቀ ሊሉ ይችላሉ። እዚህ ጋር ግን እቃ ተሰርቶ ባይወጣ እንኳን አምራች ስለሆኑ መታችሁ ብታዙ በምትፈልጉ ሰዓት ያደርሳሉ ማለት ነው። የትም ሆናችሁ በስልክ ደውላችሁ በዘመድ አዝማድ ማግኘት ትችላላችሁ ማለት ነው። ወንድማችን ሌሎችንም እቃዎች ያስቃኘናል። ይህንን እቃ የምትፈልጉ ከሆነ በ9,000 ብር በዚህ አይነት አለላችሁ ማለት ነው። ሌሎችንም እንጎበኛለን። ቆይታችሁ ከኛ ጋር ይሁን። እሺ፣ እዚህ ጋር እንደምትመለከቱት ቆንጆ አልጋ አለ። ይሄ አልጋ ከምን እንደሚሰራ፣ ስፋቱ፣ ሳይዙ እንዴት እንደሆነ ባለሙያ ያስረዳናል። እስኪ አልጋው ምን አይነት ዲዛይን ነው? ዋጋው ስንት ነው? ከምንድን ነው የሚሰራው?
እሺ፣ አልጋው ከእንጨት ነው ፈልፍለን የምንሰራው። አልጋው ከኢንተርኔት ምናምን አዳዲስ ዲዛይኖችን download እያደረግን እንሰራለን እና ስፋቱ ሜትር ከ50 ነው። ሜትር ከ50 አልጋ በእንደዚህ አይነት ሁኔታ እንሰራለን ማለት ነው።
ዋጋው ስንት ነው አሁን ይሄ?
ዋጋው ይሄ 11 ሺህ ብር ነው።
11 ሺህ ብር። ውስጥ የምታደርጉት ርብራብ ምንድን ነው?
ብረት angle iron እና ችፑድ አለው።
11 ሺህ ብር።
11 ሺህ ብር። እዚህ ጣውላም ያው በቅርብ ስለሚገኝ በእንደዚህ አይነት ሁኔታ ነው የምንሰራው።
ከዛ ከውጭ የሚገቡት ወይም ደግሞ ከተለያዩ ፕላስቲክ ከሚሰሩት አልጋዎች ይኸው ጅማ ላይ ቃል በገባነው መሰረት የእንጨት አልጋ፣ ንጹህ የእንጨት አልጋ፣ ለዛውም ከዋንዛ የተሰራ፣ ውስጡ ርብራቡ በብረት የተሰራ ማለት ነው። ባለሙያው እንዳብራራ እዚህ ታገኛላችሁ ማለት ነው። እስኪ እዚህ ጋም አለን። ይሄኛው እስከ ምንድን ነው የሚሰራው? ምን ዲዛይን ነው የሚባለው?
ይህም ራሱ ነው፣ ከዋንዛ የሚሰራ ነው። አናናስ ይባላል። ይሄ ዲዛይኑ እኛ ራሳችን ያወጣንለት ነው እና ይሄም ሜትር ከ50 ነው። ልክ እንደዛው ይሄም ዋጋው አንድ ናቸው፣ 11 ሺህ ብር ነው።
11 ሺህ ብር ነው። ይሄም ዲዛይን እና ቀለም ነው እንጂ የተለያየው አንድ ነው ማለት ነው።
አንድ ነው። Size ኣቸውም አንድ ነው። ዲዛይኑ ነው የሚለያየው። አንድ ናቸው። ስፋታቸውም አልጋውም አንድ ነው። ከዋንዛ ነው ሁለቱም የሚሰራው።
እስኪ አሁን እዚህ የምታመርቱት ምርት በአልጋ ማለት ነው፣ ዝቅተኛ አልጋስ ምን አይነት አልጋ ነው? እንደገና ዋጋ ስንት ነው? እስኪ ለመግለጽ አይል ማለት ነው። ደንበኞች መጥቶ ትዕዛዝ ቢሰጧችሁ ወይም አስቦ ለመምጣት ቢፈልጉ ዝቅተኛ አልጋ ዋጋ ስንት ነው እናንተ ጋር?
እኛ ጋር ዝቅተኛው አልጋ ሜትር ከ50 9 ሺህ ብር ነው። ከፍተኛው ደግሞ እስከ 14 ሺህ ብር እንሰራለን። ሜትር ከ80 ደግሞ እስከ 16 ሺህ ብር፣ እስከ 15 ሺህ ብር ይሰራል። ሜትር ከ80 ሲሆን ማለት ነው።
ለምሳሌ ደንበኞች ቢመጡ እዚህ ቦታ ትዕዛዝ ቢሰጡ ትዕዛዝ ታዞ ለስንት ቀን ይቆያል?
ትዕዛዝ ከአንድ ወር እስከ አንድ ወር ከ15 ቀን ባለው ያልቃል። እንደ ስራው አይነት፣ እንደ ስራው ነው ክብደቱ፣ እንደ ስራው ክብደቱ ነው ዲዛይኑ ማለት ነው።
እስኪ ሌሎችንም ደግሞ እየጎበኘን ያለውን ነገር ያስረዳናል። እስኪ በምን እንደሚሰሩ፣ እንጨት ነው እንጨት አይደለም የሚለውን በስተጀርባቸውን በደንብ እናያለን ማለት ነው። ቆይታችሁ አሁንም ከኛ ጋር ይሁን። እስኪ ይሄ የአልጋ ትራስጌ ነው ይመስለኛል።
ያው እንደምትመለከቱ የአልጋው ራስጌው ነው እና ይሄም እንደነገርኩ ሙሉ ከሙሉ ዋንዛ የተሰራ ነው።
እና እንደምታዩት ይሄኛው ደግሞ ጎን ያለው side ኡ ነው እና ሜትር ከ50 አልጋ ነው። ይሄ 12,000 ብር ነው።
ሙሉ በሙሉ እንጨት ነው።
አዎ፣ ሙሉ ለሙሉ እንጨት ነው።
አሁን ሌሎች ፈርኒቸር ቤቶች ላይ የምንመለከተው በተለይ በተለያዩ ፕላስቲክና ቹፒዶች ተሰርተው የሚመጡት አልጋዎች እዚህ የሚለጣጠፉ ጌጣጌጦች ናቸው። የእናንተ ግን በእንጨት ነው። በዚህ ዋጋ ያዋጣችኋል?
ያው እንግዲህ እኛ እንጨቱንም በቅርበት ስለምናገኝ ነው እንጂ ያው እዚህ ጋር እኛም ደግሞ ለህብረተሰቡ በማይጎዳም እንትን መሰረት ያው እናቀርባለን ለገበያ እንደዚህ ሁኔታ።
በጣም አሪፍ። በዚህ አሁን ይሄኛው ስንት ነው? ሜትር ስንት ነው?
ሜትር ከ50 ነው ይሄኛው።
ሜትር ከ50። ከዚህ የሚቀንስ ስንት ነው?
9,000 ብር ነው። እዚህ በጣም ዝቅተኛው ማለት ነው። በሜትር ከ20 ከሆነ ግን ይሄ 8,000 ብር ይሰራል።
በዚህ ዲዛይን ሆኖ?
በዚህ ዲዛይን ሆኖ 8,000 ብር ሜትር ከ20፣ ሜትር ከ50 ይሄኛው 12,000 ብር፣ ከ80 ደግሞ እስከ 16,000 እስከ 15,000 ብር ይሰራል ማለት ነው።
በጣም እናመሰግናለን። እንግዲህ እንደምትመለከቱት ሙሉ በሙሉ እንጨት ነው ይሄ። ከዚህ ጀምሮ ከላይ የተለጠፈው ጌጥም እንዳለ እንጨት ነው። ምንም አይነት ፕላስቲክ ወይም ደግሞ ቹፒድ የለውም። ከታች ጀምሮ እስከ ላይ። እንደገና ደግሞ ለዚህ የሚሰራ የአልጋ ውስጡ ርብራቡ ማለት ነው በብረት ነው አይደል ያልከኝ?
አዎ፣ angle iron እና ችፑድ አለው አንድ ላይ ማለት ነው።
መልካም፣ ደስ ይላል። እስኪ ሌሎችንም እንጎበኛለን። ቆይታችሁ አሁንም ከኛ ጋር ይሁን። ክቡራን ተመልካቾቻችን፣ እንግዲህ እዚህ ጋር የምትመለከቱት ቅድም እዛ ጋር አልቆ ያያችሁት ቁም ሳጥን ነው። እንደዚህ አይነት የሚሰራ ነው። እንደምትመለከቱት እንዳለ በጣውላ ነው። የታሸገ ነገር የለውም። ግልጽ በግልጽ እዚህ ጋር በጣውላ የተሰራ ነው። ከታች ጀምሮ እስከ ላይ እስከ መዝጊያው ድረስ ማለት ነው። ምናልባት ሌላ ነገር ይቀላቀላበታል ከተባለ ቁልፍና የቁልፍ መዝጊያ ብቻ ነው ማለት ነው። ከዛ ውጭ ምንም የተቀላቀለበት ነገር የለውም። እስኪ ባለሙያ ስለዚህ እቃ ያስረዳናል። እስኪ ምንድን ነው የሚባለው? ይሄ ምን ዲዛይን ነው? ዋጋ ስንት ነው?
ይሄ ሜትር ከ20 ቁም ሳጥን ነው የሚባለው። ሙሉ እንደምትመለከቱት ሙሉ በሙሉ ከዋንዛ ነው የተሰራው እና ዋጋው 6500 ብር ነው። ሙሉ ለሙሉ ዋንዛ ነው፣ እንጨት በእንጨት ነው የተሰራ። ራቅ ላለ ለምታዙ ሰዎች ደግሞ ወደ አዲስ አበባ ምናምን ትራንስፖርት ከራሳችን ምንልክላችሁ ማለት ነው።
እዚህ ጅማ ውስጥ ሲሆን ደግሞ ያው በራሳችሁ ነው የምታደርሱት ማለት ነው።
ጅማ ውስጥም በራሳችን ነው። ወደ አዲስ አበባ ምናምን በብዛት እንጭናለን። እሱንም በራሳችን ነው የምንጭነው። ትራንስፖርት ምናምን አገልግሎት እንሰጣለን።
ልክ አሁን እኛ እንደተመለከትነው ሙሉ በሙሉ የእናንተ ውጤቶች ከእንጨት የተሰሩ ናቸው።
እኛ ለየት የሚያደርገን ሙሉ ለሙሉ ከእንጨት መሰራታቸው ነው።
እስኪ እዚህ ጋር የምንመለከተው አልጋ ዲዛይኑ ምንድን ነው? ዋጋ ስንት ነው? Size ኡ ስንት ነው?
Size ኡ ሜትር ከ50 ነው። ያው ይሄኛው በወርቃማ ነው የተቀባው። ዲዛይኑ አራት ማዕዘን አልጋ ይባላል። በጣም ዘመናዊ ነው። አራት ማዕዘን ነው። የሆነ ደስ የሚል ዲዛይን ነው አልጋው። ያው download እያደረገን ነው የምንሰራው ቅድም እንደነገርኩ እና በጣም አሪፍ አልጋ ነው።
ዋጋው ስንት ነው?
ዋጋው 12,000 ብር ነው። ይሄ
ክቡራን ተመልካቾቻችን፣ እዚህ ጋር የምትመለከቱት ይሄ ቀለም ነው። ከዚህ ቀለም ውጪ ሌላ የተቀላቀለበት ነገር የለውም። ሙሉ በሙሉ በጣውላ ነው የተሰራው። የጣውላ አልጋ ነው። ተሰርቶ ሲያልቅ እንግዲህ ወይም ተገጣጥሞ ሲያልቅ ምናልባት እናንተ ምን እንደምትሉት አላቅም። እንደ አጠቃላይ በዚህ ፈርኒቸር ቤት ውስጥ የምታገኙት እቃ ሙሉ በሙሉ ከጣውላ የሚሰሩ ናቸው ማለት ነው። በዚህ አጋጣሚ ጅማዎች እንኳን ደስ አላችሁ። የእናንተን ጥያቄ መልሰናል። ያው እናንተ ጥሩ ነገር ካገኛችሁ ለሌሎችም ዓለም ላይ ለሚኖሩ ለሚፈልጉት ማለት ነው መረጃውን share ማድረግ እንዳትረሱ። አሁን ወደ ውስጥ ገብተን ድርጅቱ ስራዎቹን ከምን እንደሚያመርቱ፣ እንዴት እንደሚያመርቱ እናያለን።
ጥሬ ምርቱ
ቆይታችሁ አሁንም ከኛ ጋር ይሁን። ትመለከቱት አሁን የወርክሾፕ ነው። ወርክሾፕ ውስጥ በእንደዚህ አይነት መልኩ ያመርታሉ ማለት ነው። ትዕዛዝ በመስጠት ደውላችሁ በማዘዝ ማግኘት ትችላላችሁ ማለት ነው። ይኸው በሙሉ በሙሉ በጣውላ የሚሰራ ነው። በዋንዛ ነው። የታሸገ ነገር የለውም። ምንም ያሸጉት ነገር የላቸውም። ሙሉ በሙሉ ጣውላ ነው።
ውስጥ ላይ እዛ ውስጥ።
እሺ፣ እዚህ ጋር እንደምትመለከቱት ያው አልጋ እየተሰራ ነው ያለው። ገና finishing አልደረሰም። በእንደዚህ አይነት መልኩ ነው የሚሰራ ማለት ነው። ወንድማችን ምን እያደረክ እንደሆነ እስኪ ልትነግረን ትችላለህ?
አዎ፣ ጌጡን እየመታሁበት ነው አልጋው ላይ።
ጌጡ ነው የሚመታ ያለው።
አዎ።
ከዛ በኋላ ወዴት ነው የሚሄደው አሁን?
ይሄ finishing ኡ እያማረ ይመጣል። ሁሉም ጌጦች እየተመቱ ሲመጡ ጌጡ አሪፍ እየሆነ ይመጣል።
እንደምንመለከተው እንዳለ ሙሉ በሙሉ ከጣውላ የተሰራ ነው። ይሄ የታሸገ የለውም። ያው መዝማርና ኮላ ካልሆነ በስተቀር የተቀላቀለበት ነገር የለውም መሰለኝ።
መጨረሻ ላይ ፍልፍሎቹ
ይወጣሉ ማለት ነው።
እነሱ አሁን የሚሰሩት ሌላ ቦታ ላይ ነው። እዛ ተሰርቶ ካለቁ በኋላ ይሄኛው ጣውላው ደግሞ ለብቻ ነው የሚሰራው እና እሽግ ስላልሆነ ጣውላው በአማረ ሁኔታ ተሰርቶ ካለቀ ወዲህ ጌጡ ደግሞ ይመጣና በዚህ በጣውላ ላይ ያርፋል እና ምንም እንከን የለውም። ጥራት ያለው ስራ ነው።
ይሄ አሁን ባለ ስንት የሚባለው ነው አልጋ?
ሜትር ከ50።
ዋጋ ስንት ነው? ይሄ በዚህ ቢወጣ?
ያው እንግዲህ እስከ 12።
በጣም አሪፍ። ያው ቅድም ወንድማችን ውጪ ነግሮናል። እንግዲህ ወደዚህ መታችሁ ማዘዝ ስትፈልጉ እንደዚህ በግልጽ እያያችሁ የምትፈልጉትን ምርት፣ የምትፈልጉትን አይነት እቃ ማዘዝ ትችላላችሁ። ስታዙ ደግሞ ግልጽ በግልጽ እንደዚህ እያያችሁ እንጨት እየመረጣችሁ፣ አብዛኛው እንደነገሩን ከሆነ በዋንዛ ነው የሚሰሩት። ከዚህ ውጭ የሚቀላቀል ነገር የለውም። የታሸገ ንብረት የላቸውም። እኛ በአይናችን አይተናል። በተለይ በቁም ሳጥን ላይ ያያችሁት ቪዲዮ ሙሉ በሙሉ በጣውላ የተሰራ ነው። በሌሎች ፈርኒቸር ቤት ግን ያገኘናቸው እቃዎች ምንድናቸው? አብዛኛው የታሸጉ ከኮምፖርሳቶ ከችፕድ በስተጀርባ አብዛኛው እንትን ነው፣ ኮምፖርሳቶ ነው። ስለዚህ እዚህ ጅማ ላይ እንደዚህ አይነት እቃ መገኘቱ በጣም አሪፍ ነገር ነው። ጅማዎች እንኳን ደስ አላችሁ። ያው እኛ ጥያቄያችንን መልሰናል። ለእናንተ ከተመቻችሁ ለሌሎችም ይህንን እቃ ለሚፈልጉ ጅማ ብቻ ሳይሆኑ ለጎረቤት ሀገሮች እንዲዳረስ ብዙ ከተሞች አሉ እዚህ አካባቢ፣ ወደዛም እንዲሄድ ማድረግ ትችላላችሁ። ለእናንተ ከተመቻችሁ like አድርጉ። ደስ ካላችሁና ጥሩ የሆነ ነገር ካገኛችሁበት ደግሞ ለሌሎችም share ማድረግ እንዳትረሱ።